እሺ፣ አመሰግናለሁ። በቅድሚያ ጆሲ ከተናገረው አንድ እጀምራለሁ። ጆሲ ሚዲያዎቹን በሙሉ ዘግቶ የራሱ ሚዲያዎችን ብቻ ያስቀረውን ወያኔን back እያደረገ በዚህ ልክ ሚዲያን ልቅ በሆነ መልኩ ተከፍቶ እያንዳንዱ ግለሰብ ሚዲያ እስኪኖረው ድረስ ያስፋፋን መንግስት መኮነን ተገቢ አይደለም ብዬ እላለሁ። ሁለተኛ፣ አቶ ዳንኤል ክብረት የብልጽግና ፓርቲ አባል አይደሉም። በግል ተወዳድረው ፓርላማ የገቡ ሰው ናቸው። እንደ ሌሎቹ ሁሉ የመንግስት ተሿሚ ናቸው። ተሹመዋል እንጂ የፓርቲ አባል አይደሉም ማለት ነው። እንደ ፓርቲ መወሰዱ ተገቢ አይደለም። ሌላው ስለ ሚዲያ ሲወራ ያው አንተም እኔም እናውቀዋለን፣ ሙያውን የተማርን ሰዎች እንደመሆናችን መጠን ሚዲያ ሲሰራ within ኃላፊነት ነው። ኃላፊነትን ባካተተ መልኩ ነው ዘገባ መሰራት ያለበት እና ሚዲያ በጣም sensitive ስለሆነ የሚሰራጨው መረጃ direct injection ስለሆነ ህዝቡ አእምሮ ላይ የሚፈጥረው effect ታይቶ ነው መሰራት ያለበት እና within ኃላፊነት መሆን መቻል አለበት። ስለዚህ ዝም ብለህ freedom of speech ም ደግሞ ገደብ አለው፣ የራሱ የሆነ ገደብ አለው። በጣም ከባድ የሆኑ ጥፋቶችን ያጠፉ ሰዎች ወይም direct ይሄ complex ሀገሪቱ ውስጥ ከፍተኛ የሆነ ግጭት እንዲፈጠር ከአሸባሪ ኃይሎች ጋር፣ ከአመፅ ከሚቀሰቅሱ ኃይሎች ጋር direct contact ኖሯቸው መረጃ ከማሰራጨት አልፎ እርስ በርስ መረጃ እየተቀባበሉ እንዲሁም ጦር ሜዳ ጭምር እየሄዱ ከአሸባሪዎች ጋር የሚሰሩ ጋዜጠኛ ነን ብለው የጋዜጠኝነት ስነ ምግባርን በፍጹም በማይወክል መልኩ ረብሻና ሁከት እንዲሁም ደግሞ ግጭትና ጦርነትን በማስፋፋት ላይ የተሰማሩ ጥቂት ጋዜጠኞች ካልሆነ በስተቀር፣ እኔም በዘርፉ ያለው ሰው ነኝ፣ በዘርፉ ነው የምሰራው። ይህን ያክል መንግስት ይቆጣጠረኛል ምናምን ብዬ ተጨንቄም አላቅም። ምክንያቱም በኃላፊነት ስለምሰራ። ብዙ የሀገራችን ሚዲያዎችም በነፃነት ይሰራሉና ብዙ ለመንግስት negative የሆኑ፣ politically negative የሆኑ ነገሮችን even if አንተም እንደ አጀንዳ በየዕለቱ የምታቀርባቸው መረጃዎች በሙሉ የሚወጡት ሀገር ውስጥ ካሉ ጋዜጠኞች፣ ሀገር ውስጥ ካሉ ሚዲያዎች ነውና እስካሁን ባለው በኢትዮጵያ የ government history የሚዲያ freedom እንደዚህ ጊዜ የለም ማለት በድፍረት መናገር እችላለሁ። ምክንያቱም compare አድርገው ወደኋላ መለስ ስትል እንኳን ሚዲያ ላይ መናገር አይደለም ለጓደኛህ ጎን ለጎን መናገር ሰው የሚፈራበት የነበረ ጊዜ ነበር እና አሁን በ confidence ተቃዋሚዎችም እንደፈለጉ ይተቻሉ። እያንዳንዱ ሰው ፖለቲከኛ ሆኗል። እያንዳንዱ ሰው ፖድካስት እየከፈተ መንግስትን ሲረግጥ ይውላል። የመንግስት ባለስልጣናትን ሲረግጥ ይውላል። ይህ ነው የሚባል እንትን ከፍተኛ የሆነ freedom ያለበት ነው። Thank
እሺ፣ አንተ ነህ። እሺ።
ያው እኔማ እንትን አፍሪካ ዩናይትድ፣ ኤቢ፣ ቡኖ ብልጽግናዊ ስለበዙ ሰዓትህን አልውሰድ። እሺም ነገር ነው የምናወራው።
Thank you። እንዲህ ያለ ደስ እንዲህ አንድ አይነት ሀሳብ ነው። እንደው አንድ ነው። ከኤቢ ወደ ቢኤ ብትመጣ ሀሳቡ አንድ ስለሆነ ደቂቃ እንውሰድ የሚሉ ተንታኞችን ያብዛልን። ቁም ነገር አንዳንዱ እኮ ሰዓት ይሻማል፣ ከዛ ኤቢ ያለውን ይደግማል። ቡና አንተስ ምን ትላለህ?
መንግስት አይደለን እኛ አስተዋይ ነን ብዬ ነው።
እሺ ቡና አንተስ ምን ትላለህ?
እንዴት ነህ ቴዲያችን? ሰላም ነው?
አለሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
አለሁ። እኔ የምልህ እኔ ያው በጣም በጣም ጥሩ ነው እያደረክ ያለው። ባለፈው ፕሮፌሰር ሕዝቅኤል ጋቢሳን አስገባ፣ አሁን ሌላ ፓርቲ። በጣም ጥሩ ነው ይሄ አካሄድ። አሁን እኛም ወደ እናንተ ወደ አንተ ትላልቆች አመራሮችን የምናመጣበት እንደዚህ አይተን ነው። የምታወራው ነገር እንዴት ነው፣ የምትናገረው ነገር ምናምን በሚለው ገባህ አይደል? የሆነ ውግ ውግ አይነት ነገር እንትን የማትል ከሆነ እናመጣለን ትላልቅ እንትኖችን ማለት ነው፣ በአመራር ደረጃ ላይ ያሉ ሰዎችን ማለት ነው። Very simple, then we'll do this። እኔ ያው ሚዲያን በተመለከተ እኛ እኮ ገና ነን እኮ ቴዲ፣ ገና scratch ላይ ነው አለን። ገባ? Just we are talking about premature ላይ ያለውን ስለ nation እና state building ነው እያወራን ያለ ነው። ግን ምንድን ነው የኛ ያለንበት እዳም አለብን። ገና እኮ አዲስ ብሔርተኛን እያስተናገድን ያለን ሀገር ነን። ሌላው ብሔርተኝነትን አፈንግጦበት ምን ብሎበት ከጨረሰ በኋላ አዲስ ብሔርተኝነትን እያስተናገድን ነው። ጫንቃችን ላይ ተሸክመን ያ እስከምረግብ ድረስ እንግዲህ ይሄ አንዱ ራሱ ጫና ነው። እና media freedom ያለው by the way appreciate ማድረግ ያለብህ ከአንተ ምን የሚጠብቀው አንተ በጣም ፋና ውስጥ የነበርክ፣ በጣም አንተ ብቻ ሳይሆን ጓደኛ at least በጣም የምናውቃት ልጅ ሚዲያ ላይ ያለች ልጅ ብዙ ነገር ታወራለህ፣ ታውቃለህ ብዬ ተስፋ አደርጋለሁ።
ማናት እሷ?
ተው ተው።
ያለች ጓደኛዬ ተናገር።
በውስጥ ታወራለህ።
አይ
Anyway.
ተናገር። ምን ሚስጥር ታደርገዋለህ? እኔ እኮ ሚስጥር የለኝም።
ይሄ አይወራም፣ private ነው፣ private ነው።
አዎ፣ private ነው። አይ እንደው መረጃ
ለእሷ ብለህ ከሆነ እሺ፣ ለእኔ ብለህ ከሆነ ግን ተናገረው እያልኩ ለእሷ ብለህ አስበህ ከሆነ እሺ።
ችግር የለውም። Anyway እና ያለውን ነገር appreciate አድርግ እስኪ scratch ላይ ያለውን አሁን ሚዲያ ነፃነት፣ አሁን ነፃነቱን እየወጣን እየወጣን ነው የምንሄደው። እና ብልጽግና ላይ የመንግስት መኪና ትጠቀማላችሁ? አዎ፣ የመንግስት መኪና by the way እኛ አይደለንም፣ ጸጥታ አስከባሪው ይጠቀማል። ምርጫን facilitate የሚያደርጉ አሉ ጸጥታ አስከባሪዎች። ከዛ ውጭ ግን መኪና ተከራይተን እኔ ስለማቅ ነው፣ practically አስተባባሪ ስለነበርኩ ማለት ነው፣ ያለፈው ምርጫ ማለት ነው። For your surprise ባሶችን ተከራይተን አዲስ አበባ ውስጥ እየዞርን ስናስተዋውቅ ነው የነበረው እና በጣም ግልጽ ነው። Even በስንት ብር እንዳከራየን እንዴት እንደተነጋገርንም ስለማቅ አንዱ ኮሚቴ ስለነበርኩ ማለት ነው። እና እንደዛ እንትን ብታይ ጥሩ ነው እና በርታ አንተ፣ በጣም እናመሰግናለን።
እሺ፣ ከልብ አመሰግናለሁ። ወደ ስዩም ከመሄዴ በፊት እኔ በእድሜ በሚዲያ ታሪክ ሚዲያችን በጣም ተስፋ ሰጪ፣ በጣም የሚገርም ደረጃ ላይ ደርሶ ነበር ብዬ ማስበው አቶ በረከት ስምኦን የማስታወቂያ ሚኒስትር በነበሩበት ሰዓት ለሚዲያ የሰጡት ወይም ደግሞ ኢህአዴጎች፣ በተለይም ኢህአዴጎች ጠቅላላ እንትኑን ይሰዱ ካላቸው ኢህአዴጎች የሰጡት absolute የሆነ መብት ነው። ይሄ በጣም የሚገርም ጊዜ ነበር። ህዝቡ ሁሉ አንባቢ የነበረበት ጊዜ፣ ጠቅላላ ጋዜጣ ይከፋፈላል፣ ሁሉም አንባቢ የነበረበት ጊዜ ነበር። በዛ ጊዜ እንደምታስታውሱት ማለት ነው። ያ የሚገርም ነው። ከዛ በኋላ ግን ድጋሚ ወደ ዜሮ ነው የመጣነው። ወደ ዜሮ እንዴት መጣን? ሚዲያውን መክፈታቸውንም በጣም እንደ አዎንታዊ እርምጃ መውሰድን የሚያህል በወቅቱ የነበሩ ጸሐፊዎችም ኃላፊነት መውሰድ ያለባቸው part አለ። እውነት ለመናገር የእኛ ህዝብ ነጋድራስ ገብረሕይወት ባይከዳኝ ምን ይላሉ መሰለ፣ ስርዓት ከሌለው በጣም ብዙ ህዝብ ስርዓት ያለው ጥቂት ህዝብ ይሻላል ይላሉ። ሚዲያ አገኘው ብለህ ህዝብ አትሳደብም። ሚዲያ አገኘው ብለህ ይሄ ፍለጠው ቆረጠው አትልም። ኃላፊነት የጎደላቸው ጸሐፊዎች ነበሩ በወቅቱ ገና ለገና የተገኘውን ምህዳር አገኘን ብለው በጣም abuse ያደረጉት ማለት ነው። በኃላፊነት የማይጽፉ፣ ይሄን ማንም አይክድም። Even በወቅቱ የነበሩ ጋዜጦችን እንኳን የ97 የ98ቱን እንኳን እናስታውስ ሲባል ከስሞቻቸው ጀምሮ ብዙ ነገር ማንሳት ይቻላል። እነ ክብሪት፣ እነ ሰይፈ ነበልባል፣ እነ መብረቅ እያንዳንዱ የሚጽፉትን ጽሑፍ ስታዩ ያስፈራ ነበር እውነት ለመናገር። እና ሚዲያ ሉጋም ካላ
ግን ሬዲዮ ይቻል ነበር፣ ሬዲዮ መክፈት ይቻል ነበር በዛን ጊዜ።
ከዛ በኋላ እንዲ አሁን እዚህ የምታያቸው የግል ሚዲያዎች እኮ በሬዲዮ የመጡት እኮ ብዙዎቹ በዛ ምክንያት ነው።
አይደለም፣ strictly ሬዲዮ እና ቴሌቪዥን በጣም ተደራሽነት ስላለው
እሱ አይደለም። በዛ ጊዜ
strictly ይከለከል ነበር።
ምንድን ነው የምታወራው? ምንም እንኳን ለገዢው ፓርቲ favor ቢያደርጉም እኮ እነ ሸገር ኤፍኤም የምታነሳቸው ናቸው አይደለም እንዴ? ይህንም የሚሰባቱን ሚዲያ የምታነሳቸው ናቸው። ሌሎችም ኤፍኤሞች የተስፋፉበት ጊዜ እኮ ነው። ኤፍኤሞች የተስፋፉበት ጊዜ ነው። ኤፍኤሞች ብቻ መስፋፋታቸው አይደለም። ኤፍኤሞች ላይ የአየር ሰዓት proposal ቀርጸው የአየር ሰዓት ወስደው ፕሮግራም የሚሰሩ ጋዜጠኞችም የተስፋፉበት ጊዜ ነበረ። ጋዜጠኛ ባይሆኑም ለሚዲያ ፍቅር ያላቸው ሰዎች ወደ ሚዲያ የመጡበት ጊዜ ነበር። ይሄ የምትክደው ነገር አለ።
እንትን entertainment ላይ ብቻ focus የሚያደርጉ ነበር ፍቃድ የሚሰጣቸው። እንደውም proposal ኡን ስታስገባ ከተማዋን በዘፈን ምናምን ሞቅ ደመቅ እናረጋታለን ምናምን ካላልክ አይሰጡህም ነበር።
እሱ አይደለም፣ እኔ ጅማሬውን ነው የምነግርህ። ሮም እኮ በአንድ overnight አይደለም የተገነባችው። ጅማሬውን ነው የምነግርህ። የሆነ ነገር ጅማሬ ካላሳየ፣ ጅማሬ ከሌለ እንዴት ነው ሊሆን የሚችለው? አሁን እኮ አዳፈንከው።
አዲስ አበባ ላይ እኮ ቴዲ 20 ኤፍኤም አለ እኮ፣ 20 ኤፍኤም አለው አዲስ አበባ ብቻ።
እኔ እሱን አሁንም ካለ ሰየው ነው።
ኢህአዴግ ነው እኮ።
አሁን እኮ
አዎ፣ 20 ኤፍኤም ነው ያለው የግል ማለት ነው። አዲስ አበባ 20 ኤፍኤም።
Guys፣ ለምንድን ነው ከእናንተ በተቃራኒ ያሉ ሰዎችን ወይም ደግሞ አወያዮች የሚናገሩት ንግግር directly እናንተ ላይ የሚሰነዘር attack እንደሆነ የምትወስዱት ለምንድን ነው? የሆነ insecurity ይሰማችኋል። እኔ መሆን ያለበትን እኮ ነው የምናገረው። እኔ አገራችን ላይ መሆን ያለበትን ብዬ ስናገር ለምሳሌ እኔ ቤት ፖለቲካ ሊወያዩ የሚመጡ ሰዎች አሉ። ባለጌ ሰው አይታችሁ ታውቃላችሁ? የሚሳደብ እንዲህ ያለ ውይይት ለምንድን ነው በቴሌቪዥን የማታደርጉት? በሳምንት አንድ ጊዜ፣ በሳምንት አንድ ጊዜ በሬዲዮ የአየር ሰዓት ፈቅዳችሁ ይሄ የፖለቲካ አምድ ነው ብላችሁ ከፋኖም ደጋፊዎች ወይ ከኦነግም ደጋፊዎች፣ okay፣ ከፋኖ እንኳን ይቅር ቢባል ከአብን ደጋፊዎች በሰላማዊ መንገድ ለመታገል አዲስ አበባ ቢሮ ከከፈቱ ፖለቲካ ፓርቲዎች እነሱን የሚደግፉ ከኦፌኮ፣ ከአብን፣ ከብልጽግና ፓርቲ፣ ከእናት ፓርቲ፣ ከኢህአፓ እያደረጋችሁ በሀሳብ ላይ በሆነ በተመረጠ ርዕስ ላይ ቀጥታ የሀሳብ
አለ እኮ፣ ሻይ ቡና የምለው ፕሮግራም ኤቢሲ ላይ እኮ ይቀርባል። ሁሉም የተሳተፈበት።
ሰለሞን ሹምዬ።
ሰለሞን ሹምዬ የሚባል
አይነው አውቃለሁ። እሱም ብዙ ሴንሰርሺፖች አሉበት። ካለም እሰየው ነው። አሁን እኔ የምለው እናንተ ላይ ይሄ የሚሰነዘር ጥቃት እንደሆነ አትውሰዱት። Nervous አትሁኑ።
ኢትዮጵያ ውስጥ አለ የሚባለው ሀሳብ ያቀርባል እሱ።
ቆይ፣ ካለም እሰየው። እኔ ሰለሞን ሹምዬ እዚህ መጥቶም ተደዋውለን አውርተናል። ስላለው ነባራዊ ሁኔታ ይናገራል። ካለም ጥሩ ነው። ግን እኔ የምልህ ሀገራችን ላይ መሆን ያለበትን ነው። አሁን እናንተ የምታወሩት በቃ ሁሉም ነገር በቃ perfect ነው። እንደዛ እኮ ነው የምትናገሩት ንግግር። እንከኖች ሲነገሯችሁ እናንተ fully denial ውስጥ ነው የምትገቡት። ወይም እናንተን ለማጥቃት አይደለም። አገራችን ምን መምሰል አለባት? ለምሳሌ ጠቅላይ ሚኒስትሩን ህዝብ ማናገር መብቱ ነው አይደለም? መብቱ ነው፣ መብቱ አይደለም?
በፓርላማ።
ጠቅላይ ሚኒስትሩ ጋዜጣዊ መግለጫ መስጠት የለባቸውም?
ምን ያስገድዳቸዋል? ግዳጅ እኮ የለም። እነ መለስ ጊዜ አንድ መረጃ ልስጥ by the way፣ እኔ ቅርብ ስላለ ቆይ ቆይ፣ እንዴት እንደሚደረግ ልንገርህ። ቆይ፣ የበረከትም የመለስን ልንገርህ። የ media relation ላይ ሰርቻለሁ ቴዲ፣ ቆይ ጠብቀኝ።
ችግር የለውም፣ በቂ ደቂቃ እሰጥሃለሁ። እኔ በጣም ዲሞክራት ናቸው ከምትሏቸው እስከ ወጣላቸው ዲክታተሮች የምትላቸው መሪዎች እንኳን ብትሄድ ቢያንስ ሚዲያ ገለጻ ይሰጣሉ። Even ቭላዲሚር ፑቲን እንኳን ብታየው ቢያንስ በአመት አንዴ randomly ከዓለም ዙሪያ ራሽያ ውስጥ ካሉ ሁሉ ከህዝቦቹ የስልክ ጥሪ ይቀበላል። የውዴታ ግዴታ አለበት። ከዛ ባሻገር ዶክተር ለገሰ ቱሉ እኮ recently ከአንድ ወር በፊት ጥያቄ ሲጠየቁ ሳይጨርሱ እየሮጡ ሄደዋል። በቪዲዮ ላሳያችሁ ይችላሉ። እሱን አልተዘጋጀውበት። እሳቸው አንብበው ይመጣሉ። የሆነ እንትን ይዞ ጽሁፍ ይዘው ይመጣሉ። ያን ያነባሉ። የሚፈልጉትን ጥያቄ ምናምን ወይም ደግሞ already አስቀድመው የተነጋገሩትን ሰዎች እጅ ያነሳሉ፣ ያን ይመልሳሉ። ከዛ ይሄዳሉ። አላያችሁ ከአንድ ወር በፊት አቶ ዶክተር ለገሰ ቱሉ እንዴት እንዳመለጡ media briefing ላይ? እሱ ሳይሆን እንደ ዊሊያም ሩቶ እንኳን ባይሆን ቢያንስ ተቀራራቢ የሆነውን ነገር በሀገራችን የምናየው መቼ ነው? ህዝቡ ጠቅላይ ሚኒስትሩን፣ ጋዜጠኞች ጠቅላይ ሚኒስትሩን ደብዳቤ ጽፈው በዚህ በዚህ ዙሪያ ላይ፣ ለምሳሌ በውጭ ጉዳይ ግንኙነታችን ዙሪያ ላይ ጠቅላይ ሚኒስትሩ ምላሽ እንዲሰጡን እንፈልጋለን ብለው አስቀድመው even ጥያቄ እንኳን ልከውላቸው ይባል። ለፓርላማ ለህዝብ ተወካዮች ምክር ቤት አባላቶች ናቸው ከ15 ቀን በፊት ጥያቄያቸው ለጠቅላይ ሚኒስትሩ እንደሚያስገቡ ማቀው። ለሚዲያ ሰዎች ግን መለስ ዜናዊ እኮ ለሚዲያ ሰዎች እኮ ከሚዲያ ሰዎች ጋር ሲቀርብ እኮ ጥያቄ አይቀርብለትም እኮ፣ እዛው on the spot ነው ጥያቄ የሚጠይቁት። የህዝብ ተወካዮች ምክር ቤት ሲቀርብ okay ብዙ ፖሊሲዎችን ማገላበጥ ስላለበት አስቀድመው ፓርላማም ይለጠፋል።
On spot አይደለም ቴዲ፣ አሰራሩን ቆይ እኔ ልንገርህ። እኔ እዛ ነበርኩ። እውነቴን ነው የምልህ።
ኧረ በመድኃኒዓለም ቆይ።
ለመለስ አንድ ሳምንት በፊት ጥያቄ ታስገባለህ።
እኔ ክርክር ነው የሚያስጠላኝ። ብዙ አትራቅ። ከአንተ በተሻለ ሚዲያ ውስጥ ያለው ሰው እኮ ነኝ እኔ። የቁም ነገር ጋዜጣ አዘጋጁን ሄድና ታምራትን ጠይቆ አንድ አጭር ጥያቄ ጠይቋቸዋል። ደሞዞት ስንት ነው ብሏል። ይህን ጥያቄ ተጠይቋል። እንደው ምናልባት እንደው ሩቅ እንኳን አትሂድ። ይህን ጥያቄ አስቀድመህ ልከለት ነው ወይስ እዛው ነው የጠየቀው?
አንድ ሳምንት በፊት በ media relation የሚባለው በረከት የሚመራው
አንዴ ቆይ ወንድሜ ቆይ፣ በቂ ደቂቃ
ይቀርብለታል። አንድ እንጠይቃለን። በረከት facilitate ያደርጋል። የዛሬ 2 ሳምንት መግለጫ ይሰጣል ተብሎ ልነግርህ ነው። ይሄ ሚዲያ ምን ጥያቄ አላችሁ?
አንዴ mute አድርግ። ሰማኋችሁ እኮ እኔ። ይሄ እኮ የእናንተን ፕሮፓጋንዳ የምትሰሩበት እኮ አይደለም። እኔ እያወራ I think አልተስማማንም መሰለኝ። Completely ነው በቃ በእኔና በእናንተ መካከል ያለው ርቀት በጣም ሰፊ ነው። እኔ ሀገሬ ላይ እንዲሆን የምፈልገው ማየት የምፈልገውን ነገር ነው የምመኘው። ክፍተቶች አሉ። እናንተ ደግሞ እኔ የምናገረው ንግግር directly እናንተ የምትደግፉት ፓርቲ ላይ የምሰነዝረው ጥቃት ነው እያደረጋችሁ የምትወስዱት። እንደዛ አይደለም። ሀገሬ ላይ ሲሆን ማየት የምፈልገውን ነገር ነው የምነግርህ። ለምንድን ነው በቃ ለመከላከል የምትሄደው? ለምንድን ነው ለ denial የምትሮጡት? አሁን ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጀምሮ ጋዜጣዊ መግለጫ አለመስጠታቸው፣ okay፣ ጥያቄም ቀርቦላቸው ችግር የለውም። ከአንድ ወር በፊት ጥያቄ እንኳን ሰብስበው እንኳን በዚህ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ከጋዜጠኞች ለሚነሱላቸው ጥያቄ ምላሽ ይሰጣሉ እንኳን ተብሎ እንኳን ይሁን፣ ያን እንኳን አለማድረጋቸው ተገቢ ነው እያላችሁ ነው።
የጠቅላይ ሚኒስትሩ እኮ ለምሳሌ በቅርብ ጊዜ ልንገርህ መግለጫ የሰጠው የሶማሊያ እንትኖች ጋር የጋራ መግለጫ ሰጥተዋል። የሚገባውን ነው። ዝም ብሎ populism ለማፍራት ድሮ እነ በረከት ሲሰሩ እንደነበረ መለስ ሁሉን ያውቃል ብለው ከየእንትኑ መረጃ ሰብስበው ሚዲያው ምን እንደሚጠይቅ አንድ ሳምንት በፊት ተሰብስቦ እንደሚሰራው አይደለም። አንድ የአገር መሪ መግለጫ መስጠት ያለበት በሄደበት በእያንዳንዱ event ላይ ተገቢ መልእክት ያስተላልፋል።
Okay፣ ጠቅላይ ሚኒስትሩ በሀገራችን ትልቅ ክስተት ተከስቶ ነበር። ለምሳሌ የሰሜኑ ጦርነት አይደለም? Okay፣ ሁለት ፓርቲዎች ወይም ደግሞ ኢህአዴግ ውስጥ የኔ ትንታኔ እንደዛ ነው። እናንተ ህዝብና ህዝብ አድርጋችሁ ትንትኑ፣ እኔ which is በጣም የሚያስጠላኝ ትንታኔ ማለት ነው። ኢህአዴግ የሚባል የደንቆሮች ስብስብ በሀሳብ መፍታት የሚገባቸውን ጉዳይ በድብድብ ይዋጣልን አሉና ጎራ ተካፍሎ ተደባደቡ። በቃ አጭሩ ትንታኔ ነው። ምንም ሌላ rocket science አይደለም። በሀሳብ ስላልተስማሙ TPLF ወደ ትግራይ ሄደ፣ ቀሪው እዚህ አዲስ አበባ ቀረ። ያም ህዝብ አደራጀ፣ ይሄም እዚህ ህዝብ አደራጀ። እንደ ህዝብ አጋጠሙን። ግን cause ኡ የፓርቲዎች አለመግባባት ነው። በቃ ባጭሩ ሲጨመቅ አሁን ይሄ ጦርነት የተካሄደ ባለበት ሁኔታ ላይ ህዝብ ብዙ ጥያቄዎች ነበሩት። ጠቅላይ ሚኒስትሩ ከጋዜጠኞች ለሚነሳላቸው ጥያቄ ቀርበው ምላሽ መስጠት አልነበረባቸው?
ለህዝብ ተወካዮች ሶስት ጊዜ ሰጥተዋል።
ለጋዜጠኞች።
ለምሳሌ ትራምፕ፣ ቆይ ቴዲ፣ ዓለም አቀፍ የመለስ context አታውራ አንተ።
ለመንግስት
ለምሳሌ ዊሊያም ሩቶ የግል ጋዜጠኞች ወይም አሜሪካ ሂድና ትራምፕ ወይም የካናዳው ፕሬዝዳንት ጋዜጠኞች የጠየቁበትን መድረክ አምጣ እስቲ። ዝም ብሎ በተለመደው አታውራ ነው እያለው ያልኩት።
በምን ጉዳይ? በምን ጉዳይ ነው?
የመንግስት concept ራሱ እዚህ ሀገር ቅድም ቡኖ ሲያነሳ ነበር። እንዴት ነው state building, nation building የምለው ራሱ ግልጽ አይደለም እኮ እዚህ ሀገር። ብዙ መግለጫዎችን ሰጥቷል። በሰሜን ጦርነት ሽማግሌዎችን ልኮ ቴዲ እንደምታውቀው ነው።
ይኸውልህ እናንተ እኮ ከሀሳብ ሀሳብ እኔ የእናንተ ችግሩ እኮ ገብቶኛል። እኔ ብታምኑ የምትሸነፉ ስለሚመስላችሁ ነው። ይሄ ነጥብ የመጣል ጉዳይ አይደለም። ይሄ ፓርቲ ላይ ነጥብ
ቴዲ፣ በሰሜኑ ጦርነት ጊዜ እኔ ሪፖርተር ነበርኩና በየቀኑ መግለጫ ይሰጥ ነበር። የውጭ ጉዳይ ሚኒስትር daily briefing ይሰጥ ነበር። የጠቅላይ ሚኒስትር press secretariat daily briefing ይሰጡ ነበር። በተደጋጋሚ እኔ ሄጄ ታድሜም አውቃለሁ። የውጭ ጉዳይ ሚኒስትር ቃል አቀባዩ ማን ናቸው? ስማቸው
ነቢያት ነበሩ። ነቢያት ነው በወቅቱ መሰለኝ።
እርሳቸው daily briefing ይሰጣሉ። Just ጠቅላይ ሚኒስትሩ ብቻ ለምን አልሰጠም አይባልም። ጠቅላይ ሚኒስትሩ ድርብርብ የሆነ ኃላፊነት አለባቸው። But ግን በተደጋጋሚ ሚዲያዎች ላይ እየቀረቡ brief ያደርጋሉ፣ መረጃዎችን ለህዝብ ያደርሳሉ። Even if እያንዳንዱ አካባቢ እየሄዱ ህብረተሰቡን በአካል ያነጋግራሉ፣ ያወያያሉ። Any ቦታ ላይ እየሄዱ ነው። ከዚህ በላይ I don't know ምን ማድረግ እንዳለባቸው።
ችግር የለውም። አሁን ይሄ እኮ ጠቅላይ ሚኒስትሩ አሁን አንተ ጠቅላይ ሚኒስትሩን በጊዜውም አለ ጊዜውም ስለተከላከልካቸው አሮ ነው ሹመት ጠብቀህ ከሆነ አይን ውስጥ ገብተሃል።
Already ገብተሃል። እኔ ልንገር ቁም ነገር፣ በጊዜውም አለጊዜውም ጠቅላይ ሚኒስትሩን defend ታደርጋለህ፣ which is አሪፍ ነገር ነው። አሁን ከዛ እንመለስ። አንድ ሀገር ሊኖራት የሚገባ ነገሮችን ነው እያወራ ያለሁት። እንደ ሀገር ሊኖረን የሚገባ ነገር ጠቅላይ ብልጽግና ኖረም አልኖረም ሀገርን እንደ ሀገር ሊያስቀጥሉ የሚችሉ ተቋማቶች ያስፈልጉናል። ነፃና ገለልተኛ ምርጫ ቦርድ፣ ነፃና ገለልተኛ ፍርድ ቤት፣ ፖሊስ፣ መከላከያ ሰራዊት፣ ሚዲያ፣ the fourth estate የሚባለው ማለት ነው፣ አራተኛው መንግስት። ይሄንን አንድ አካል ብቻ አይደለም የሚገነባው፣ በጋራ ሀሳብ አዋተን ነው የምንገነባው። እኛ እኮ እንሄዳለን። ከዚህ በኋላ ለሚመጣው ትውልድ ነው ማሰብ ያለብን እንጂ ድራማ ሰርተህ ብልጽግናን እዚህ ጋር ብታተርፈው ከዚህ በኋላ ያገጠጠ ያፈጠጠ ችግር ይመጣብሃል። In fact አሁን የገባንበትም ችግር እኮ የዚህ ውጤት እኮ ነው። የኢህአዴግ ደጋፊዎችም ልክ እንደናንተ ይከራከሩ ነበር። በደርግ ጊዜ ባልኖርም የደርግ ደጋፊዎችም እንደዚሁ ሙጥኝ ብሎ ይከራከሩ እንደነበር ልገምት እችላለሁ። አሁን በብልጽግና ዘመንም እንደዚሁ የሆነ ቦታ ላይ ቆመን ሀገርን እንደ ሀገር ሊያስቀጥሉ የሚችሉ ነገሮች መጀመሪያ የመጫወቻ ሜዳ ተሰምሮልን ከዚህ እስከዚህ foul ነው፣ ከዚህ እስከዚህ fine ነው ብለህ የምትጫወትበትን ሜዳ አስምረህ ሚዲያዎች ለሁሉም በሚዛናዊነት ሊዘግቡ የሚችሉበት፣ hate speech ራሱ እኮ በአግባቡ define ያልተደረገበት ሀገር ነው። አሁን እዚህ እንኳን እኔስ እንኳን ሳዋይ ከራሴ ነው፣ ከዚህ ከሚወያዩ ሰዎች ጋር በመተባበር ነው ይሄኛው hate speech ነው ይሄኛው አይደለም እያልኩኝ እንትን ምለው እንጂ እንደ ሀገር እንኳን የትኛው ነው hate speech የትኛው አይደለም የሚለውን እንኳን አናውቅም። አንዳንዴ እኔ ይሄ hate speech ነው ብዬ የምከለክለው ስልጣን ላይ ያሉ የገዢው ፓርቲ ሰዎች ሲጠቀሙ ሰማለሁ። እነዚህ ሰዎች እኔ መድረክ ላይ ቢመጡ እንዳይናገሩ መከለከላቸውን ማለት ነው። እነሱ በመንግስት ሚዲያ ሲናገሩ ትሰማለህ። ልጠቅስልህ እችላለሁ። በጣም አስደንጋጭ የሆኑ ንግግሮችን ይናገራሉ። ኃላፊነት የጎደላቸው ሰዎች ማለት ነው። እኔ እንኳን በዚች በቲክቶክ እንኳን ያን ንግግር ቢናገር የመንግስት ባለስልጣን አይደለም ማንም ቢሆን እንዳይናገር መከለክለውን ማለት ነው። So ለትውልድ ማሰብ አለብህ። ከፓርቲ ዘለህ፣ ከጊዜያዊ እንትን ዘለህ እንደ ሀገር ማሰብ መቻል አለብህ። ጎረቤቶችን ማየት አለብህ። የኬንያ ሚዲያ ምን ይመስላል? ህግና ስርዓት አለው። ስለዚህ ይሄን እንዴት እናደርግ ነው የኔ ውይይት እንጂ ሌላ ነገር
ይሄ በጣም አሪፍ ሀሳብ ነው ቴዲ። ሀገራዊ መግባባቱ እኮ ይሄን ይፈታል ተብሎ ነው። ቅድም ኢህአፓው ነው የመጣ ፖሊሲ አዘጋጅተናል አለ። የውይይት ሰነድ ግን አልሳተፍም ይላል። ሰምተሃል? እንዲህ አይነት ሰዎች ናቸው ያስቸገሩት።
እሺ፣ አንድ
መወያየት አለብን በሀገራዊ ጉዳይ ላይ። ብሔራዊ መግባባት እኮ ይሄ ነው የሚፈታው።
እሺ ስዩሜን አንዴ ስዩሜ።
እንስማማ። አሁን እኛ ግን እያነሳው ያለሁት እኔ አሁን ያለውን ነው እያነሳውልህ ያለው እንጂ እሱኛው አንተ የምትለው መምጣት አለበት ተብሎም በፖሊሲ ደረጃ ኮሚሽን እርቅም ምናምንም ተብሎ በተደጋጋሚ እየተደረገ ያለው እኮ የዚህ አካል ነውና እሱን እንደግፋለን ለማለት ነው።
Okay, thank you። እሺ ስዩሜ፣ ሰምተሃል አይደል? ስናወራ የነበረበትን ጉዳይ ምንድን ነው ያንተ ሀሳብ?
እኔ ያው በጋዜጠኛ እንትን ነው እየነዳው ስለሆነ ልጆች ትምህርት ቤት እየመለስኩ ነው። እና ቴዲ፣ የጠቅላይ ሚኒስትሩ ከሰባተኛ ክፍል እስከ ዶክተሬት እስከሚደርስ አንድ ጥያቄ እንኳን ሰርቶ ያልመለሰ ያልተጠየቀ ሰው ነው። ስለዚህ ጥያቄ ሊጠየቅ አይፈልግም፣ ሊመልስም አይችልም፣ መልስም የለውም። ደጋፊዎቹ እንኳን ነፍሳቸውንም ምናቸውንም ሰጥተው ሲንተባተቡ ታያል። የሚሾሙ ሰዎች ዛሬ የሚያደርገው ጠቅላይ ሚኒስትሩ ስራውን ካየኸው ወደኋላ ሁሉም ነገር ተመልሶ በመለስ ዘመን ጭምር አማካሪ የነበሩ ሰዎች መልሶ ወደ ስልጣን እያመጣ ነው። That means 120 ሚሊዮን ህዝብ ከመለስ ጊዜ በኋላ ቢያንስ the last 30 years የተወለዱ፣ ያደጉ፣ የተማሩ፣ የበቁ ልጆች አላት ኢትዮጵያ። እሱ የምር የለውጥ ፈላጊ ቢሆን ኖሮ እውነት የተማሩ፣ ያወቁ፣ የመጠቁ ሰዎች በዙሪያው አሰባስቦ ኢትዮጵያ ውስጥ ተቋማት መገንባት፣ ለነገ ትውልድ የሚሆን ስርዓት መዘርጋት ቢፈልግ ኖሮ አዳዲስ ሰው ያስገባ ነበር። ግን ተመልሶ ወደ መለስ ዘመን ተመለሰ። ከኃይለ ማርያም ሁላ አልፎ ማለት ነው። ቀጣይ ወይ ወደ ደርግ ነው የሚገባው። እሱ የሚፈልገው ምንድን ነው? ከዚህ በፊት ወንጀል የሰሩ ሰዎች በዙሪያው አሰባስቦ የሚፈልገው ነገር ሁሉ ተግባራዊ እንዲያደርጉለት ነው። አየህ፣ ከጀርባህ ወንጀል ከሌለብህ፣ ከጀርባህ የሰራኸው ጥቁር የሆነ ታሪክ ከሌለብህ ራስህን አትሸጥም፣ ህሊናህን አትሸጥም።
ስለዚህ challenge ታደርገዋለህ። ሌላው ቢቀር ትታገላለህ ውስጥ ሆነ፣ ካቃተ ደግሞ resign ታደርጋለህ በክብር። እነዚህ ግን ነፍሳቸው እስኪወልቅ ነው። አሁን ይሄ ሰውዬ ወደ private life ገብቶ ጠበቃ ሆኖ እየሰራ የነበረ ነው። ግን ታሪኩን ያውቀዋል። ፈልጎ ጠይቆት አስገድዶት ነው በእርግጠኝነት የሚሆነው ያስገባው። በሱ እጅ ገባ ማለት የ Human Right Commission ከአሁን በኋላ ሪፖርት አጠብቅ። ሪፖርትም ከወጣ የብልጽግና የገደለው ሪፖርት ትክክል ነው፣ ፍትሃዊ ነው የሚል ነው እንጂ ተጠያቂ የሚያደርግ አይደለም። So ጠቅላይ ሚኒስትሩ ወደ መድረክ መጥቶ ከ1 ሚሊዮን በላይ ኢትዮጵያውያንን በ6 ዓመት የጨፈጨፈ ሰውዬ ምን ብሎ ነው የሚመልሰው? ምክንያቱ ምን ብሎ ሊያጭበረብረን ነው? ዛሬ ላይ በተለይ ምን ብሎ ላይ already ኢትዮጵያ ሕዝብ እኮ ነቅቶበታል፣ አውቋል። አሁን እኮ የኢትዮጵያ ሰው አይደለም የውጭ መንግስታቶች፣ if you remember 5 years ago ኃይለማርያም ደሳለኝ የቢቢሲ HARDtalk interview አድርጎት ነበረ። First question የጠየቀው "How do you sleep at night?" ነው ያለው። ይሄ ሁሉ ወንጀል ከተፈጸመ በኋላ፣ ይሄ ሰዎች ሁሉ ካለቁ በኋላ እንዴት ነው የምትተኛው? አብይ እንዴት ነው የሚተኛው? እሱ ነው የሚነግረን? ሊነግረን አይችልም። ለውጥ ሊያመጣ ይችላል ነው። ሁለተኛ ጉባኤ ገብተዋል አይደል? አሁን የዛሬ 3 ዓመት ራሱ አስመራጭ ራሱ ተወዳዳሪ የሆነበት መድረክ ነው የነበረው። አሁንም ከሁለተኛ ምን እንጠብቃለን? ምንም። ከዛ ሪፖርት ምን ይቀርብልሃል? ሞራል የላቸውም፣ ልዕልና የላቸውም። ሌላው ከሚዲያ ጋር በተያያዘ ነፃነት ቴዲ፣ እነዚህ ሰዎች በዛ ዘመን ቆመው የሄዱ ነበር እንጂ አልነበሩም። እስትንፋስ ስላለ አይነ ስለሚያይ እኮ ታያለህ ትሰማለህ ማለት አይደለም። Sensory እንትኖችን መጠቀም መቻል አለብህ። መጠቀም ካልቻልክ ስላየህ አታየውም። በዛ በኢህአዴግ ዘመን ኢህአዴግ ለኢትዮጵያ የሚመጥን ፓርቲ አልነበረም። ለምን? በዛ ዘመን የሚመጥን ለውጥ ማምጣት ስላልቻለ። ያ ማለት ግን መንገድ አልገነባም ማለት አይደለም። ከስምንት ዩኒቨርሲቲዎች 42 አላደረሰም ማለት አይደለም። ጤና ጣቢያዎች አልገነባም ማለት አይደለም። ትምህርት ቤቶች አልገነባም ማለት ነው። Preparatory አልገነባም ማለት አይደለም። At least ኢትዮጵያ solid ሆና ጠፍንጎ ቢይዘንም እንድትቀጥል አላደረገም ማለት አይደለም። እናንተ በ6 ዓመት ውስጥ ይሄ ብልጽግና የሚባለው ፓርቲ ያመጣው ውጥንቅጥ ተቆጥሮ የሚያልቅ አይደለም። በሚዲያው ወደኋላ ነው የተመለስነው። ወደኋላ ዛሬ ቲክቶክ፣ ፌስቡክ፣ ትዊተር፣ ሌሎች ማህበራዊ ትስስሮች ባይኖሩ ኖሮ የትኛው ሚዲያ ነው ያለው? ሁሉም እኮ ተዘግተዋል አይደል እንዴ? EMS ይተላለፍ ነበረ በባላገሩ በኩል አለ። አሁን ይተላለፋል? No። ሳተላይት ስንቴ ነው jam የምታደርጉት? Control ማድረግ ስላቃታችሁ፣ በጦርነት ገንዘብ እየጨረሳችሁ በመሆኑ ምክንያት jam ለማድረግ ደግሞ cost ኡ ከፍተኛ ስለሆነ ነው እንጂ ለወደፊቱም እረፍት ካገኛችሁ ያንን ለማድረግ ወደኋላ የምትመለሱበት ይሆናል። አሁን የሚዲያ ነፃነት የለም። ማን ነው የታሰረው? የምክር ቤት አባላቶች፣ የሰብአዊ መብት ተሟጋቾች፣ የፖለቲካ ፓርቲ አባላት እየተገደሉ ያሉት እነዚህም አይደሉ? So የሚዲያ ነፃነት፣ የተቋማት ነፃነት፣ የፖለቲካ ፓርቲ ድርጅቶች ነፃነት የለም። ከቀጣይ ምርጫም ለውጥ የምንጠብቅበት አይደለም እና total denial ቴዲ፣ total denial ጥሩ አይደለም። እኔ በፎቶ ያልገባሁት ስለምነዳ ነው። አንድ የብልጽግና
ቪዲዮ
የብልጽግና
አንድ ጥያቄ ለስዩም ልጠይቀው። Simple short ጥያቄ።
Guys, guys, guys፣ ቀልድ አይደለም። እኔ በነገራችሁ
Short ጥያቄ ለስዩም።
ቆይ ወንድሜ፣ እኔ ስገባ ለቀልድ እኮ ለቀልድ የምገባበት ጊዜ አለ፣ ግን ህዝብ በቁም ነገር እያደመጣችሁ ነው። የመጨረሻ ውይይታችን ሀሳብ ሰታችሁበት የምንለያየው የብርሃኑ አዴሎን ሹመት እንዴት አያችሁት? አንዳንዶች ሰብአዊ መብት አፈር በላሽ ብሏል። ብርሃኑ አዴሎ የሰብአዊ መብት በህዝብ ተወካዮች ምክር ቤት ነው አይደለም? ተጠሪነቱ ለህዝብ ተወካዮች ምክር ቤት ነው። ብርሃኑ አዴሎ በኢህአዴግ ጊዜ የነበሩ ናቸው። የኢህአዴግ ጽሕፈት ቤት ኃላፊ ከመሆን ጀምሮ ፖለቲካ ውስጥ የነበሩ ሰው ናቸው። ገለልተኛነታቸውን ከግምት አስገቡና አንዳንዶች ታይቶም ተሰምቶም በማይታወቅላቸው ደረጃ አድርባይ ናቸው ይሏቸዋል። እሱን እንኳን ባህሪያቸውን እንተውና ራሱን በቻለ መንገድ ምርመራ ስለሚያስፈልግ ከዚህ በኋላ ስለ ሰብአዊ መብት ኢትዮጵያ ውስጥ በተለይ መንግስታዊ የሆነ ተቋም፣ መንግስታዊ ያልሆኑ እነዚህ NGO ዎች በተዘጉበት ሁኔታ ላይ አንድ የቀረው ኢሰመኮ ነው። ይህንን በበላይነት ሲመሩ ብርሃኑ አዴሎ እንደው የዜጎች መንገላታት፣ የዜጎች ላይ የሚደርሰው የሰብአዊ ድርጊት ግድ ሰጥቷቸው ሪፖርት ያቀርባሉ ብላችሁ ታስባላችሁ? ሹመቱ እንዴት አያችሁ? ከአፍሪካ ዩናይትድ ልጀምር። 3 3 ደቂቃ የመጨረሻ ውይይታችን ነው።
የብርሃኑ አዴሎ እንደምታውቀው የህግ background ያለው ነው። ስለ ሰብአዊ መብት በምናወራበት ጊዜ እነዚህ መብቶች የተደነገጉበት ድንጋጌዎች፣ መሰረታዊ እሳቤዎች ከህግ ሰው እንዲቀርብ ይፈለጋል ብዙ ጊዜ ማለት ነው። ስለዚህ ብርሃኑ አዴሎ ዝም ብሎ አንዳንዶች ከራሳቸው interest አድርገው define እንደሚያደርጉት አልወስድም እኔ። አንዳንዱ ራሱ ሰው እየገደለ እሱ ንጹህ ሆኖ እንትን እንዲቀርብለት ይፈልጋል። ድራማው እናውቃለን ማለት ነው። ስለዚህ ለኢትዮጵያ የሚጠቅመው professionally fit ያደርጋል ወይ አንድ፣ ልምድ አለው ወይ ሁለት፣ በዚህ ዙሪያ ደግሞ ምን ልምዶች አሉት? አቃቢ ሕግም ነበረ፣ ፍትህ ላይም ሰርቷል ባለፈው ጊዜ ማለት ነው። ስለዚህ ሪፖርቶችንም ደግሞ በማጠናቀር ሂደት by the way የድሮ ፍትህ ሚኒስቴር ስር ነበረ፣ በጋራ ነበር የሚያዘጋጁት። የድሮ ጊዜ ሪፖርት ጀነቫ ላይ ይቀርብ ነበረ። በየ2 ዓመቱ ድሮ የሰብአዊ መብት ሪፖርት ይቀርባል የሁሉም ሀገርና እኔ ዝም ብሎ በእንትን አይደለም፣ ታይቶ ተተችቶ ተመርጦ ተጠቁሞ ነው የመጣው። በዚህ የመጣ ስለሆነ ስራውን በ professional አንጻር fit ያደርጋል። እንዴት ይሰራዋል፣ ምንድን ነው የሚለውን ደግሞ በሂደት እያዩ መሄድ ነው እንጂ ከወዲሁ የማንም ለራሱ interest manipulate ለማድረግ የሚሰጠው አስተያየት ተቀባይነት የለውም ነው የሚል ሀሳብ ነው ያለኝ። Professionally ግን fit እንደሚያደርግ የህዝብ ተወካዮች ምክር ቤትም ጥያቄዎችን አንስቶ ከጥቆማ ጀምሮ ማለት ነው። ጥቆማ ይሰጣል፣ screen ይደረጋል። ሶስት አራት ደረጃዎች አልፎ የሚመጣ ነው። ጥቆማውም የህዝብ ተወካዮች ምክር ቤት ነው by the way እንትን የሚያደርገው የሚቀበለው። ሂደቱንም process ኡንም በተቀመጠው መስፈርት መሰረት fit ያደርጋል ወይ ብሎ ለይቶ ነው ከብዙ ተጠቋሚዎች የሚለይ ስለሆነ በዚያ ደረጃ መታየት አለበት። በሚዲያ ላይ ብዙ ሀሳቦች ይሰጣሉ። እሱ የ personal perception እና ለራስ ፍላጎት ማለት የራስን ድክመት ለሌላ ላይ ለማላከክ የሚደረጉ ሂደቶች ናቸው የሚል ነው ያለኝ። እኔ ሰብአዊ መብት ኮሚሽን በኢትዮጵያ ነፃ ሆኖ እንዲሰራ መንግስት ፈቅዷል። የእንትን ብቃት አይደለም፣ የበቀለ ምናምን ብቃት አይደለም። ባለፈው እሱ በአመቱን ጨርሶ ነው የወጣው። ስለዚህ ተቋሙ እንዲገነባ neutral ሆኖ አሁንም ማለት ነው እንዲሄድ መደገፍ ማበረታታት ያስፈልጋል የሚል ሀሳብ ነው ያለኝ።
እሺ፣ ይሄ መደበኛ ውይይት ስላልሆነ አልፎ አልፎ የኔን ሀሳብ ላስቀምጥ እችላለሁ። ብርሃኑ አዴሎ እኔ በጣም በጣም ነው ታሪካቸውን ማቀው። በስህተት ሚዛናዊ ሆኖ ማቅ ሰው ቢኖር ብርሃኑ አዴሎ ነው። በአንድ ጀንበር ብልጽግና ተገልብጦ ፋኖ ቢመጣ ስመኘው የነበረ በቃ መጣ ነው ብሎ ከፋኖች ጋር ቢሞዳሞደ ደግሞ ይሳካለታል። ፋኖች ጋር ገብቶ ወይ የጽህፈት ቤት ኃላፊ ይሆናል። ከፋ ውስጥ የተወለዱ ሰው ናቸው። የቦንጋ ሰው ናቸው። ኦነግ ቢመጣ እንዴት ከኦነግ ጋር መስራት እንዳለበት የሚያውቅ ሰው ነው። እንዴትም ብቻ አድርጎ ይደርሳል። ጠቅላይ ሚኒስትር ቢሮ ጋር ይደርሳል። አሁን ዘመነ ካሴ ጠቅላይ ሚኒስትር ቢሆን የዘመነ ካሴ የሆነ ብቻ የቢሮ ጽህፈት ቤት ኃላፊ ይሆናል። ብቻ ቤትም አድርጎ ይደርሳል። እንዴት እንደሆነ አላውቅም። በስህተት በማህበራዊ ጉዳይ ላይ እንኳን ሚዛናዊ ፍርድ ሰጥቷል ብዬ እንኳን እኔ አልገምትም። ቁም ነገር በዚህ ደረጃ ነው just በቃ በዚህ ደረጃ ነው ልነግርህ የምችለው። አንድ ሀገር ቅድም እያወራን እንደነበረው አንድ ሀገር ምን መምሰል አለባት እያለን ለሀገራችን ግድ እንደሚሰጠን ሰዎች even እኔ expect ማድረገው በመጀመሪያ መቃወም የነበረባችሁ እናንተ የብልጽግና ሰዎች ናችሁ። እንዴ ምን እየሆነ ነው? ብርሃኑ አዴሎ ሰብአዊ መብት እንዲመሩ መመረጥ እንደው ለዜና እንኳን ምን ተብሎ ነው የሚሰራው ብላችሁ መቃወም ነበረባችሁ ብዬ አስባለሁ። ፓርቲው መደገፍ እንዳለ ሆኖ አሁን ይሄ ነው ችግሩ። ፓርቲው መደገፍ እንዳለ ሆኖ እንዲህ እንዲህ ያሉ ነገሮችን እንኳን ስታዩ ትቃወማላችሁ ብዬ ጠብቄ ነበር። እናንተ እንደውም ሰብአዊ መብትን በተሻለ ሁኔታ ያሻሽሏል ብላችኋል። መብታችሁ ነው። ስዩሜ፣ ለቅደም ተከተል እንዲመቸኝ ወደ አንተ ልሂድና ወደ ጆሲ ሄዳለሁ። ምን ትላለህ አንተስ? 3 ደቂቃ አለ።
አመሰግናለሁ ቴዲ። ይኸውልህ አንተ አሁን ጥሩ ነገር ነው ያስቀመጥከው። ቴዲያችን እንትን ነው፣ አሁን ቤት ስለሆንኩ እንትን መክፈት ይችላል። ቴዲ ይኸውልህ ያስቀመጥከው ትክክለኛ ነው። At least ለውጥ ከተባለ በኋላ እንዳይቸግረንም defend ለማድረግ እንዲመቻቸውም ሲሉ እንደዚህ አይነት ሰው ወደ ኋላ ለምንድን ነው ለውጡ የሚመለሰው? በድሮ ስርዓት ላይ ችግር ያለባቸው ተጠያቂ መሆን ያለባቸው ሰዎች ተመልሰን ወደ እነሱ ለምንድን ነው የምንሄደው? ኢትዮጵያ ሰው አልጠፋትም፣ ምሁራኖች ለምን አንፈልግም ማለት ሲገባቸው የመጣውን ሁሉም ነገር ተቀብለው ማመንዠክ ነው የሚወዱት። ያሳዝናል። እኔ አሁን በመርህ ደረጃ ከነዚህ ሰዎች ማውራት አይቻልም። ምክንያቱም ስርዓቱ ከላይ እስከታች already የተበላሸ ነው። ቆርጠህ እንኳን ማስተካከል የምትችለው አይደለም። እነዚህ ሰዎች ራሳቸው ኢህአዴግ ውስጥ የነበሩ አሸባሪዎች ነበርን ብለው ይቅርታ ጠይቀው ሁለተኛ እድል ተሰጥቷቸው በ7 ዓመታት ጊዜ ውስጥ እንኳን ራሳቸው ማረቅ አልቻሉም። ቴዲ፣ ለመለወጥ ራስህ ላይ revolution ማወጅ አለብህ። አብዮት ማወጅ አለብህ። ራስን መካድ አለብህ። ስህተትህን መቀበል መቻል አለብህ። ለለውጥ መዘጋጀት መቻል አለብህ። ለመማር ዝግጁ መሆን መቻል አለብህ። እነዚህ ራሳቸው ያዘጋጁ ሰዎች አይደሉም። ከጠቅላይ ሚኒስትሩ ጀምሮ እስከታች ያለው ኃላፊነት መውሰድ የሚፈልጉ ሰዎች አይደሉም። በኢህአዴግ ዘመን ሪፖርት ሲወጣ ልንገርህ፣ ችግራችን የውስጥ ነው ብለው ኃላፊነት ይወስዱ ነበረ። ሁሉም ነገር externalize ለማድረግ አይወስኑ ነበር። እነዚህ ደግሞ ከነሱ የሰለጠንን ነው ብለው የመነጽርና የልብስ አራዳ ይመስል የሰባተኛ ክፍል ቁንጮ ጠቅላይ ሚኒስትር አድርገው ሾመው ለውጥ አትጠብቅ። የኢትዮጵያ ሕዝብ ለውጥ መጠበቅ የለበትም። ይኸው ከምርጫቸው ያስታውቃል። ይሄ ሰውዬ አይደለም በኢህአዴግ ዘመን የነበሩት ሁሉም ጃኬታቸው አውልቀው፣ በነገራችን ላይ እነዚህ ሁሉ ከዚህ በፊት ስንናገር ካስታወስ የተለየ የተለወጠ or ደግሞ የተሻለ ፓርቲ ከመጣ እንደግፈዋለን ነው የሚሉ። ፓርቲያቸው ውስጥ ሆነው ፓርቲያቸው እንዲለወጥ ሀሳብ አዋጥተው የውስጥ ትግል አድርገው ለመሄድ አይደለም የመጣላቸው፣ ሁሉም የመቀበል ነው። 12 ዓመት ሲደመር 4 ሲደመር probably masters ካላቸው 2 16 18 ዓመት ተምረህ እንደ ልሙጥ ወረቀት ሆነ ከተገኘህልኝ አይ ካን ቶክ ቱ በመርህ ደረጃ በህግ ደረጃ ለማውራት እኮ ከባድ ነው። ሙያህን ማታውቀው ከሆነ ጋዜጠኛ ነኝ ብለህ ሙያ ነፍስህም ስጋም ርቆ ግን ደግሞ በተስፈኝነት ብቻ የሆነን ፓርቲ ደግፈህ ቀን ከሌሊት የምትለፋ ከሆነ that is not እንትን ለውጥ አይደለም። ራስህ መለወጥ አለብህ። ራስህ ሙያህን ማክበር አለብህ። የተማርከው ማክበር አለብህ። ቤተሰብህን ማክበር አለብህ። ቀይህን ሀገርህን ማክበር አለብህ። ያ ካልሆነ ግን አትለወጥም። መጀመሪያ ራስህ ተለወጥ።
Okay, thank you ስዩሜ። ጆሲ ምን ትላለህ?
ይኸው ዘመዳችሁ እዚህ ይዤላችኋለሁ። ሰላም ሁኑ። እንገናኛለን። ቴዲያችን።
ማን ነው?
አይነነ ለእንትን ለብልጽግናዎች።
ምን ነው ኮፍያ ላይ ያለው ነው?
ስቀለው ቤት ውስጥ።
እሺ ጆሲ ምን ትላለህ?
እሺ thank you ቴዲ። እንደኔ እንኳን እንደዚህ አይነት ሰው የለየለት ተመረጠ ብዬ ነው የምደግፈው። ምክንያቱም ከዚህ በፊት ምርጫ ቦርዱ፣ ፍርድ ቤቱ፣ ሰብአዊ መብቱም እነዚህ በተወሰነ መጠን ገለልተኞች ይሆናሉ ተብሎ ያደርጓቸዋል የሚባሉ ሰዎች ተመርጠዋል ብሎ የተወሰነ ሰው hope ነበረው እና በጣም disappointed የተደረጉ ናቸው። አሁን ግን ከወዲሁ ማህበረሰባችን hope አይኖረውም ማለት ነው። Which is የለየለት ጥሩ ነው than አንድ ሰው ከላይ ያስቀምጠ still ስራውን የማይሰራ ከሆነ what's the point? ከወዲሁ የለየለት ካድሬ አባል ቢቀመጥ ይሻላል። እና ዛሬ ያየሁት ትንሽዬ ጭላንጭል ትንሽዬ like 1% ን ብትሆን ገለልተኛ የተወሰነ እንትን ነበር የተባለውን የሰብአዊ መብት እንትኑ የመጨረሻዋን ጠጠር አንስቶ እንደበጠሳት ነው የማየው። የመጨረሻዋ ገመድ ተበጠሰች። ከዚህ በኋላ አንድ ፓርቲን ለአንድ ፓርቲ ብቻ ለማገልገል የተፈጠሩ ተቋማት እንጂ አንድም አንድም ገለልተኛ የሆነ ማህበረሰብን የሚያስቀድም ተቋም ኢትዮጵያ ውስጥ እንደሌለ ዛሬ የመጨረሻውን መቃብር ተቀበረች ማለት ነው በእኔ የማየው። ስለዚህ which is good ደግሞ than አስመሳይ ተቀምጦ ትክክለኛ ስራውን ሳይሰራ በቃ ማህበረሰባችን ግራ እንደተጋባ ከሚቆይ እንደዚህ የለየለት የአንድ ፓርቲ አገልጋይ ነው ሁሉም ነገር ተቋሙ ብሎ ይለይለታል ብዬ ስለማስብ ጥሩ ነው ብዬ ነው የማስበው። ይሄ ነው የኔ intake።
እሺ ብርሃኑ አዴሎ፣ እኔ የምፈራው ለ5 ዓመት ነው ተቋሙን እንዲመሩ ከዶክተር ዳንኤል፣ እንግዲህ ዶክተር ዳንኤል የነበሩበት ነው። ቅድም ጆሲም እንዳለው ትንሽ ጭላንጭል እንኳን፣ በነገራችሁ ላይ መንግስት ስትሆኑ ተቃዋሚዎች እንዲጠናከሩ እንዲጠፉ አይደለም መስራት ያለባችሁ። ተቃዋሚዎች ለእናንተ እንደ መስታወት ነው መጠቀም ያለባችሁ። የሆነ አካባቢ ላይ ዜጎች ላይ ኢሰብአዊ የሆነ ድርጊት የተፈጸመ ነግበኔ ነዋ ማለት ያለብህ። ዋስትናችን እኮ እሱ ነው። ዜጎች ላይ ኢሰብአዊ ድርጊት ሲፈጸም ሪፖርት የሚያቀርብ፣ የፖሊስ ኃይል የተቀላቀለበት እርምጃ እየወሰደ ነው፣ ይሄ መታረም አለበት ብሎ ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው ሪፖርት ሲያቀርብ፣ ቢያንስ ቢያንስ እራሳችሁን እንድታዩ የሚያደርጓችሁ ተቋማቶች ነበሩ። እነዚህ አሁን ዶክተር ዳንኤል በቀለ እንደዚህ አይነት ሪፖርቶቹን ሲያወጡ ቢያንስ okay ኢሰብአዊ የሆነ አያያዝ ነው ዜጎችን እየያዝን ያለ ነው ብለህ እንድታይ አድርገህ ነበር። ያም ተዳፍኗል ነው ብዙ ሰዎች እያሉ ያሉት። ትንሽ እየጭላንጭል ነበረች፣ እሷም ተዳፍናለች። ለቀጣይ 5 ዓመታት እኔ ብርሃኑ አዴሎ አንድ ሪፖርት ካወጣ፣ በተለይ ኢሰብአዊ የሆኑ ድርጊቶች ተፈጽመዋል ብሎ ሪፖርት ካወጣ ይገርመኛል ማለት ነው። እሺ ኤቢ ምን ትላለህ? 3 ደቂቃ አለ።
እሺ አመሰግናለሁ። መጀመሪያ ሰዎችን ከመተቸታችን በፊት ወይም የሆነን ቡድን ከመተቸታችን በፊት who am I የሚለውን ማየት ያስፈልጋል ብዬ አስባለሁ። አንድ ወንድማችን ብዙ ነገር ሲያወራ ሰምቼዋለሁ። But ግን እውነት እሱ በሚያወራው ልክ ለህዝብ ይቆረቆራል ወይ፣ ሀቀኛ ነው ወይ የሚለውን ብናይ ጥሩ ነው። ይህ ግለሰብ ለጉራጌ ህዝብ የሳተላይት ቴሌቪዥን አስገባለሁ ከጉራጌ ህዝብ በ GoFundMe ዶላር ሰብስቦ ያጭበረበረ ግለሰብ ነው። የጉራጌ ህዝብን ብሎም ህዝብን ለጥቅም እንጂ ለህዝብ
ማጭበርበሩ አሁን እሱ ራሱን ሊከላከል የሚችልበት ቦታ ላይ ስላሌለ፣ ማጭበርበሩም በፍርድ ቤት የተረጋገጠ ነገር ስላልሆነ ስም ማጥፋት ነው የሚሆነው። ወደ ጉዳይ ሂድ።
አዎ ልጠይቀው ነበር፣ እድል አልሰጠኸኝም። እንደዚህ አይነት ሰዎች ናቸው በብዛት።
አጭበርብሯል ካልክ መዝብሯል ወይም ደግሞ ወንጀል ሰርተዋል ነው አይደል ትርጓሜ የሚሆነው። ለዛ ደግሞ በቂ ማረጋገጫ ሊኖር ይገባል።
አዎ፣ ለጉራጌ ህዝብ ቴሌቪዥን የሳተላይት ቴሌቪዥን ከፍታለሁ ብሎ ከዲያስፖራው ገንዘብ ሰብስቦ የት እንዳስገባው አይታወቅም። ቴሌቪዥኑም አልተከፈተም፣ ብሩንም አልመለሰም። That is the fact። ሌላው ወደ ጉዳዩ ስገባ ተቋም እንደ ተቋም ነው የሚገነባው እንጂ ግለሰብ ተኮር ተቋም፣ በግለሰብ ትከሻ ላይ የሚጣል ተቋም እንደ ሀገር ያ ተቋም ተቋም አይደለም። የሰብአዊ መብት ኮሚሽን ተቋም ሆኖ የተገነባ ተቋም ነው። ገለልተኛ ሆኖ እንዲሰራ ፍቃድ የተሰጠው ብሎም በጣም ጠንካራ የሆነ መዋቅር ያለው፣ ማንም ሰው ጣልቃ የማይገባበት ትልቅ የሆነ ተቋም ነውና ይህ ተቋም በግለሰብ የሚቀየር አይደለም። ዶክተር ዳንኤል በቀለ እድሜ ልካቸው የሚመሩ ሳይሆን ወይም አሁን ያልከው ግለሰብ ስማቸውን በደንብ I don't know ስማቸው ማለቴ identity ያቸውን አላውቀውም።
ብርሃኑ አዴሎ።
እሺ፣ biography ያቸው የለኝም። እኔ ገና አሁን ነው ስማቸውንም የሰማሁት። But ግን ማንም ይሁን ማንም ዋናው ተቋሙ ነው። ተቋሙ ጠንካራ ሆኖ መገንባቱ ነው። ጠንካራ የሆነ ተቋም ነው። ማንም ቢመጣ ማንም በስራው ነገ የምናየው ይሆናል። አሁን ኢትዮጵያኖች ትልቁ ችግራችን ዝም ብለን ሰውን እንዘረጥጣለን፣ ሰውን እናጣጥላለን። በቃ ስራው ሳይታይ maybe የፈለገ አይነት ሰው ይሁን የተሰጠውን ኃላፊነት በአግባቡ ካልተወጣ ነገ እንተቸዋለን። ለምን እንቸኩላለን? ችግራችን እኮ የኢትዮጵያ ሕዝብ እኮ ገደል እየገባ ያለው፣ ሀገሪቱ እኮ ለዚህ ሁሉ ውጥንቅጥ እየገባች ያለችው ህዝቡ ስለማይታገስ ነው። ውጤቱን ስለማያይ ነው። ለመረጠው ሰው ጊዜ ስለማይሰጥ ነው። ሁሉ ችግሮች እዚህ ውስጥ እየገባን ያለ ነው። ለምሳሌ ወደ ታሪክ መለስ ብለህ፣ ወደ ኋላ መለስ ብለህ ብታይ ትጥቅ ትግል የሚጀምሩ ፓርቲዎች አንድ መንግስት በሆነ አመት ባልሞላ ጊዜ ነው ሁሉም ታጋይ ነን የሚሉት ማለት ነው። ትጥቅ ትግል የሚጀምሩት ጊዜ አይሰጥም የኢትዮጵያ ህዝብ። አሁን ይህ ግለሰብ እንያቸው፣ ኮሚሽነሩ ኮሚሽነር ሆነው የሚያወጡትን ሪፖርት እያየ ይህ ሪፖርት ትክክል አይደለም፣ ይህ ሪፖርት ትክክል ነው እያልን ያኔ ብንገመግማቸው ይሻላል። ቴዲ፣ ሰዎች ስለወደዱና ስለጠሉህ አንተ ከሆነ መዋቅር አመራር መሆን የለብህም የሚል አስተሳሰብ አያስፈልግም። Maybe አንተን ሚዛናዊ ነው፣ ይሄ ጎበዝ ነው፣ ጀግና ነው ብሎ የሚያወድስ ሰው ሊበዛ ይችላል። አንደኛው ሰው ደግሞ rumor የሚያበዛበት ሰው ሊኖር ይችላል። ሰው መፈተሽ ያለበት በስራው ነው ብዬ አምናለሁ። አንተም ኮሚሽነር ሆንክ፣ እኔም ሆንኩ፣ ቡኖሙ ማንኛውም ኢትዮጵያዊ የሆነ ዜጋ ለማንኛውም ተቋም አመራር ሆኖ የመመረጥና የመስራት መብት አለው። እዛ ቦታ ሆኖ በሚሰራው ስራ ግን እንተቸዋለን። ገና አሁን ሳይሾም ከተቸነው፣ ገና አሁን ሳይሾም እና ገና ስራውን ሳይሰራ ከተቸነው እኛ ትክክል አይደለንም። ስራ ነው መተቸት አለበት እንጂ ግለሰብ መሆን የለበትም።
አንድ ነገር መስመር ለማስያዝ ነው፣ ሀሳብ ለመስጠት ሳይሆን መስመር ለማስያዝ፣ የተቋሙን ለመምራት መስፈርቱ ከየትኛውም የፖለቲካ ፓርቲ ገለልተኛ መሆን እንዳለብህ፣ ከየትኛውም side ከሚያስይዝ ፖለቲካዊ ትንታኔ ገለልተኛ መሆን መረጋገጥ አለበት ይላል። ብርሃኑ አዴሎ በመሀል 7-8 ዓመት ጠፍተው በግል ጥብቅና ሙያቸው ላይ ከመሰማራታቸው ውጭ የኢህአዴግ ጽሕፈት ቤት ኃላፊ ነበሩ። ከዛ የባለ የአእምሮ ንብረት፣ ይሄ ምንድን ነው፣ intellectual property right ነው። እሱን ተቋም ይመሩ ነበረ። ከፖለቲካ ምንም የጸዳ ህይወት የላቸውም። አሁን እነዚህ ሁለቱ ነጥቦች ሰጠው። ተቋሙን ለመምራት ማንኛውም ሰው ከፖለቲካ ፓርቲ ወይም ደግሞ side ከያዘ ከፖለቲካ ሀሳቤ ገለልተኛ መሆን አለበት ካለ፣ ብርሃኑ አዴሎ side ያለመያዝ ታሪክ ከሌላቸው ተቋሙን ለመምራት ተመረጡ ሲባል አይጋጭም?
ያ ፓርቲ የለም እኮ፣ ኢህአዲግ ነበሩ አይደለ? የኢህአዲግ አመራር ሆነው ሰርተዋል። ኢህአዲግ is gone። ኢህአዲግ የሚባል ፓርቲ የለም። ሊያደሉበት የሚችሉት ፓርቲ ከሆነ፣ ለኢህአዲግ የሚያደሉ ከሆነ ኢህአዲግ የለም። ከዛ በኋላ ገለልተኛ ሆነው በጥብቅና ስራቸው ነው የሚሰሩ የነበሩት አይደለ? ስለዚህ ሰው ሀሳቡን ማይቀይር ሰው የለም። ሀሳባቸውን ቀይረው ሊሆን ይችላል። ገለልተኛ የሆነ ጊዜ ሰው ሊያጠፋ ይችላል። ወንጀለኛ ተብሎ እኮ እስር ቤት ተፈርዶበት፣ ለምሳሌ 10 ዓመት ተፈርዶበት 10 ዓመቱን እስሩን ጨርሶ ከወጣ በኋላ ያ ግለሰብ በዛ ወንጀል ጥፋተኛ አይደለም፣ ንጹህ ነው የሚባለው ፍርድ ቤቱ ከወሰነለት ማለት ነው። ነፃ ሆኖ ከፍርድ ቤቱ የተወሰነበትን እስር ከጨረሰ ማለት ነው። So አንድ ግለሰብ ድሮ ኢህአዴግን ይደግፍ ነበርና ኢህአዴግ የሚባል የሞተ ፓርቲ ይደግፍ ነበር ወይም አመራር ነበርና አሁን መምራት የለበትም አይባልም። Maybe አሁን ቢኖሩ ፓርቲዎቹ ለዛኛው ያደላል ልንል እንችላለን። ለምሳሌ የብልጽግና ፓርቲ አባል ቢሆኑ፣ የፓርቲው የውስጥ አባል ቢሆኑ ወይም የፓርቲው ተሿሚ ቢሆኑ ለፓርቲው ሊያደሉ ይችላሉ ልንል እንችላለን። ምክንያቱም ብልጽግና active ስለሆነ። ኢህአዴግ is dead። ኢህአዴግ የሞተ ነው። ለምሳሌ ኃይለ ስላሴን የሆነ ሰው ይወደዋልና ኃይለ ስላሴን ይወድ የነበረ ሰው ኢትዮጵያ ውስጥ መሾም የለበትም ልንል ነው። ኃይለ ስላሴ የሞተ ስርዓት ነው። That is a fact።
እሺ፣ ሀሳብን ሰምተናል። ፍርዱን ለአድማጭ ተመልካች እንሰጣለን። ቡኖ በደሌ ምን ትላለህ? ቡኖ የለም።
ቡኖ በደሌ ተኝቷል bro።
Okay፣ ስለነበረን ቆይታ ከልብ ከልብ ነው የማመሰግነው። ሀሳባችሁ ምንም ሆነ ምን አድማጭ ተመልካቾች ከኛ የተሻለ እውቀት ያላቸው የኛ መምህራኖች ናቸው፣ ፍርዱን ይሰጣሉ። ብቻ ዋናው ዓላማው ምንድን ነው? በሀገራችን ላይ እየሆነ ያለውን ነገር፣ ንፋሱ ያመጣውን ነገር እዚህ መተን መተንተን ነው። Then በተለይ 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 ከሀገር ውጭ ያሉ ወገኖቻችን አገር ቤት እየሆነ ያለውን ነገር በደንብ ይረዳሉ ብዬ ተስፋ አድርጋለሁ። አገር ቤትም ያሉ መሬት ላይ ምን እየሆነ እንዳለ እንዲረዱ፣ ግንዛቤው እንዲኖራቸው ለማድረግ ነው። ይሄ ነው እንግዲህ ከግራም ከቀኝም የሰማችሁት ወገኖቼ። የገባሁት ለጥቂት ሰዓት ነበረ፣ ትንሽ ተራዝሞብኛል። የኢህአፓ ሰው ነበር ይዤ የገባሁት። በሚቀጥለው ሌሎች ፖለቲከኞችንም እንደዚሁ የመንግስትም አካል ቢሆኑ፣ ቁም ነገር የመንግስትም አካል ቢሆኑ፣ ማንም ቢመጣ ማንም ተከብረው እንደመጡ ተከብረው እንዲሄዱ ማድረግ ኃላፊነቱ የኔ ነው። ከህዝብ የሚነሱ ጥያቄዎች በሰለጠነ መንገድ እንዲጠየቁ ለማድረግ ሞክራለሁ። አይ የህዝቡ ይቅርብኝ፣ ጥያቄና መልሱ ከአንተ ጋር ብቻ ይሁን ካሉም እንደዛ ለማስተናገድ ሙከራ አደርጋለሁ። ክፍት ነው ቤቴ ለየትኛውም እሳቤ፣ ለሁላችሁም ቤታችሁ ነው። ሁላችሁንም ላመስግንና እኔ ልውጣ። ጤና ይስጥልኝ።
Thank you ቴዳ።
እናመሰግናለን ቴዲያችን፣ መልካም ጊዜ።
እሺ ቻው።
ቴዲ፣ ቴዲ።
ወይ።
ከመዝጋት በፊት የአዲሱ ትውልድ ፓርቲዎችን አምጣቸው። እነዚህ ወደኋላ ምናምን 60ዎቹ ያሉትን ግን በ new generation ላይ ወጣቱ ይበዛልና ኢትዮጵያ ውስጥ እሱን ታሳቢ አድርግልን የሚል ሀሳብ አለኝ።
እሺ፣ ያን አድርጋለሁ። እሺ ቻው፣ ሰላም ሁኑ።
ቻው።
ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? ከሞላ ጎደል መሬት ላይ ያለውን ሀሳብ ሁሉንም ሰምታችኋል። እንግዲህ አቋም ይዛችኋል ብዬ አስባለሁ። ለእኔ የምታነሱልኝ ጥያቄ ካለ 2 ደቂቃ ቆያለሁ። Maximum 2 ደቂቃ ቆይቼ እወጣለሁ። እሺ፣ ለእኔ የምታነሱልኝ ጥያቄ አለ? እንደዚህ ላድርግ እንዲመቻችሁ ለመጠየቅ 2 ደቂቃ፣ 2 ደቂቃ። ፊፊሻዬ እንዴት ነሽ? ሁሉ ሰላም ነው ወይ? ፊፊሻ፣ ፊፊሻ። እሺ፣ አለሁ አለሁ አለሁ፣ እግዚአብሔር ይመስገን ፊፊሻ። Okay፣ ሌላ ኤቢ ደህና ነው ወይ? እንዳየኸው ነው፣ እንዳየኸው ነው። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ? አባ ዶላር ተቀጡ፣ ቤቱን ዘጉት በሙሉ። አንድ ልጅ ላስገባ። Okay፣ አንድ ልጅ ለ2 ደቂቃ ላስገባና ኖታ። እንዴት ነሽ ፊፊሻ? ወይ ወጣች እንዴ? ኔትወርክ አስወጣት። ወጣቶችን መች ነው የምታስገባው? እነዚህ እኮ አሁን የገቡት እኮ ወጣቶች ናቸው። ወጣቶች ናቸው እኮ። ቴዲ ሐዋሳ የቴሌግራም ቻናል ላይ የኔን ቀጣይ ፕሮግራም ነግራችኋለሁ። What's your next program ላልከኝ ልጅ ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ሁኑ። ቤተሰብ ያልሆናችሁ፣ ቤተሰብ ያልሆናችሁ በሙሉ፣ ቤተሰብ ያልሆናችሁ በሙሉ እዛ ላይ ቤተሰብ ሁኑ። የሚቀጥለው ፕሮግራሜ እሁድ ነው የሚሆነው ብዬ አስባለሁ፣ ወይም ቅዳሜ ዕለት ልገባ እችላለሁ ዩቲዩብ ላይ። ሌላ ጥያቄ አለ? ሌላ ጥያቄ? ቴዲ የሀሳብ ሰው ገለልተኛ ሰው ከልብ አመሰግናለሁ። Real እሺ፣ በጊዜ ይግባልን። እሺ፣ ሞክራለሁ ሞክራለሁ። የተለያየ ሀሳብ ያላቸውን ሰዎች ማስገባቱን ይልመድብህ። እሺ፣ thank you የሀረር ልጅ ቴዲ። ኧረ ቆየን ቤተሰብ ከሆንን። እሺ፣ ሁላችሁንም አመሰግናለሁ። ቀሲስ በላይ ተቀጥተዋል። አዎ፣ ቀሲስ በላይ 5 ዓመትን ጽኑ እስራትና 10 ዓመት 10,000 ዶላር 10,000 ብር ተቀጥቷል። እንግዲህ እንዴት እንደሆነ አላውቅም። እንግዲህ ያው እናንተ ምን እንደምትሉ አላውቅም። ስንት ብር ነው የወሰዱት ቀሲስ በላይ? እስኪ fair ነው fair አይደለም የሚለው ፍርዱን ለእናንተ እንተዋለን። እስኪ እዚህ ጋና ዛሬ ያስኬድ ነው ዜና ነው ይሄ ነው መሰለኝ። ያ አይደለም፣ ይሄ ነው። Okay፣ ይሄ ነው ዜና 2፣ ዜና 3፣ ዜና ስንት ላይ ነው የነበረው? እንዴ፣ የኢህአዴግ ከፍተኛ አመራር የነበሩት አቶ okay የሀገሪቱ ሕጎች ሁሉ የበላይ የሆነ okay። ዜና 3 በትግራይ ክልል ወቅታዊ፣ ዜና 4 በትግራይ ዜጎች፣ ዜና 5 የአማራ ክልል፣ ዜና 6 okay። ዜና 6 ላይ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ተወሰነ። የአፍሪካ ህብረት የክፍያ ትዕዛዝ ሳይሰጥ በሐሰተኛ የክፍያ ሰነድ የ6 ሚሊዮን 50 ሺህ ዶላር፣ አውቄ ነው ያመጣሁላችሁ ዜናውን። ቀሲስ በላይ በማጭበርበር እጅ ከፍንጅ ሊያጭበረብር ሲል የተያዘው ከአፍሪካ ህብረት ክፍያ ትዕዛዝ ሳይሰጥ በሐሰተኛ ክፍያ ሰነድ የ6 ሚሊዮን 50 ሺህ ዶላር ዝውውር ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ፍርድ ቤት ወስኗል። ምን አለ እንደው 10 ሺህ ዶላር ሆኖ 10 ሺህ ዶላሩ እንደው በብር መንዝረውት ያን እንደው ቢከፍሉ ቢደረግ። 6 ሚሊዮን 50 ሺህ ዶላር ለማዘዋወር እጅ ከፍንጅ የተያዘ ሰውዬ አዘዋውሯል መሰለኝ። እንደውም አላዘዋወረም፣ የተወሰነውን ያዘዋወረው።
ፍትህ ሚኒስቴር የሙስና ጉዳይ ዳይሬክቶሬት አቃቤ ሕግ የቀረበውን ዝርዝር አንደኛ እስከ ዝርዝር ከሰማ በኋላ ሁለቱ ደግሞ ባለመገኘታቸው ክሱ ተቋርጧል። አንደኛ ተከሳሽ የሆኑት ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሽ በአንደኛ የማንደኛ ሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ባላቸው ተሰግበዋል። ቀሲስ በላይ ወስደዋል ብሩ ወይስ ሊያወጡ ሲሉ ነው የተያዙት? 6 ሚሊዮን 50 ሺህ ዶላር። እንዴት ነው በዶላር ሊያጭበረብር የሞከረ ግለሰብ በብር የሚቀጣው? እንደው በብር እንኳን ይቀጣ ቢባል መጀመሪያ በዶላር እንደው ቅጣቱን በዶላር አድርገውት ያው የምንገበያየው በብር ስለሆነ እንደው በ black እንኳን ቢቀር በባንክ መንዝረው እንኳን ቢቀጡት እንደው ለዜናው እንኳን እንትን 10 ሺህ 6 ሚሊዮን 50 ሺህ ዶላር ሊያጭበረብር እጅ ከፍንጅ የተያዘ ሰውዬ 10 ሺህ ብር፣ 10 ሺህ ብር ማለት ስንት ነው? 100 ዶላር ማለት ነው። በሌላ አባባል 6 ሚሊዮን 50 ሺህ ዶላር ያጭበረበረ ወይም ሊያጭበረብር ሲል የሞከረ ግለሰብ 100 ዶላር ተቀጣ። 100 ዶላር እና 5 ዓመት 70 ዶላር። በ150 ከምታጩ 70 ዶላር ማለት ነው። ወይ አምላኬ፣ 70 ዶላር። ይሁና። እሺ፣ ሌላ ጥያቄ አለ? አንድ ደቂቃ። Okay፣ ሁላችሁንም ከልብ አመሰግናለሁ። በሚቀጥለው ከኋላው 5 ዓመት አለው፣ በአመክሮ 5 ወር ይለቀቃል። ያው እጃቸው ከተያዘበት ጊዜ አንስቶ ነው የሚለው። ደግሞ ማሰብ ያለባችሁ ቀሲስ ጉዳዩን በውስጥ ለመፍታት ሞክረን ነገር ነው በፍርድ ቤቱ በተከሳሾች ላይ የተወሰነውን የጽኑ እስራት ውሳኔን የአዲስ አበባ ማረሚያ ቤት እጃቸው ከተያዘበት ጀምሮ ታሳቢ በማድረግ፣ እጃቸው ከተያዘበት ማለት ቀሲስ በላይ አንድ ዓመት ከምናምን ሆኗቸዋል ከታሰሩ። ስለዚህ technically ቀሲስ በላይ የሚታሰሩት 2 ዓመት አይሆንም። ቆይ ጽኑ ነው። እስቲ ጽኑ ከሆነ okay፣ በአመት ከ3 ወር ጽኑ እስራት okay የቀሲስ በላይ። በዚህም ቀሲስ በላይ መኮንን ያቀረቡት የአራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራት okay፣ ጽኑ ስለሆነ እንትን የለውም፣ አመክሮ የለውም። ስለዚህ ከታሰሩ ስንት ጊዜ ሆናቸው? ቀሲስ በላይ 2 ዓመት ሆነ ይሄ ጉዳይ ወይስ ዓመት ከምናምን? 2 ዓመት ከሆኑ ቀሲስ በላይ 3 ዓመት ነው የሚታሰሩት ማለት ነው። ቀሲስ በላይ 3 ዓመት ነው የሚታሰሩት ማለት ነው። $70 ከፍለው 3 ዓመት። 7 ወር አልሞላም። Okay፣ 7 ወር ካልሞላ ደግሞ 4 ዓመት ይታሰራሉ ማለት ነው። 4 ዓመት ማለት አንድ የዓለም ዋንጫ ናት። ምን አላት? ምን አላት 4 ዓመት። እሺ እንዴ ቢያንስ የሆነ ነገር ሞክሯል እኮ ቀሲስ፣ አስበሃል? ቢሳካላቸው 6 ሚሊዮን 50 ሺህ ዶላር ቢያንስ ሞክሯል። አንዳንዱ አለ አይደል? 4 ዓመት ሙሉ እዚህ ቲክቶክ ላይ ሲሳደብ የምታዩት አለ አይደል? እንዴ 4 ዓመት ሙሉ ሲሳደብ የምታውቁት ሰው የለም? ቀሲስ እኮ የሆነ ለየት ያለ ነገር ሞክሯል። ቢያንስ አልተሳካም። በሚቀጥለው ይሳካል። በሚቀጥለው ሊሳካ ይችላል። ማን ያውቃል? ቢያንስ በ4 ዓመት ውስጥ የሆነ ነገር መሞከር አንድ አይደለም፣ ቀላል አይደለም። እኔ ያለው አይደል ስሳደብ እኔ ያለው አይደል እንደዚህ ያለው ቢያንስ ቢያንስ okay።
ከልብ ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ሁኑ። የዛሬን ውይይት ቴዲ ሐዋሳ ዩቲዩብ ላይ ታገኛላችሁ። በሁሉም platform ኦች ያለነው በዛ ነው። በፌስቡክ፣ በኢንስታግራም፣ በቴሌግራም፣ በዩቲዩብ ያለነው በዛ ነው። በሚቀጥለው እስክንገናኝ ሰላሙ ነው።